በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር የሚገኙ ገዳማት ለቅድስት ቤተ ክርስቲያን የታሪክና የቅርስ ማዕከል ሆነው ዘመናትን ተሻግረዋል። እነዚህ የሃይማኖት የታሪክና የቅርስ ማዕከላት የሆኑ ገዳማትን ጠብቆ ለትውልድና ለሀገር በማቆየት የቀደሙ አባቶች መስዋዕትነት በታሪክ የተቀመጠ ነው። ዛሬም ታዲያ ገዳማቱ ከመከራ ያላመለጡ ቢሆንም እንደ ቀደሙት አባቶቻቸው ዋጋ እየከፈሉ ታሪኮቻቸውን እየጠበቁ ያሉ ገዳማት ዛሬም በታሪክ ይታወሳሉ። ታዲያ እነዚህን ገዳማት የሚያስተዳድሩ አበምኔቶችና መምኔቶች በቤተ ክርስቲያኒቱ ሁለንተናዊ ጉዳዮች ዙሪያ ተወያይተዋል። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ገዳማት አስተዳደር መምሪያ ያዘጋጀውና የገዳማት አበምኔቶችና መምኔቶች የሚሳተፉበት የውይይትና የምክክር ጉባኤ በርካታ ሀሳቦችና ጥናታዊ ጽሑፎችም የቀረቡበት ነበር። በመርሃ ግብሩም ላይ የተሳተፉትን የገዳማት መምኔቶችን አነጋግረን በምክክር ጉባኤው መደሰታቸውንና ጥሩ ግንዛቤ ማግኘታቸውንም ገልጸውልናል። የዛሬው የጉባኤ አንስት መርሃ ግብራችንም ከገዳማት መምኔቶች ጋር ስለ ምክክር ጉባኤውና ስለ ገዳማቶቻቸው አውግተናልና አብራችሁን ቆዩ።
እማሆይ ጽጌ ማርያም ከሚዛን ደብረ በረከት አቡነ ተክለ ሃይማኖትና ቅዱስ ዑራኤል የእናቶች አንድነት ገዳም።
እማሆይ ትርሲተ ገብርኤል ተክለ ሃይማኖት መረዋ አቡነ ተክለ ሃይማኖትና ቅድስት ክርስቶስ ሰምራ አንድነት ገዳም። ይሄ የምክክር ጉባኤ እጅግ በጣም ጥሩ ነው። ለኛ ለመነኮሳቶቹ በአንድ ላይ ሆነን አውቀ ነው ህይወቱን ኖረናል ለምንለው እንኳን ብዙ አዳዲስ ነገሮችን፣ ብዙ ጠቃሚ ነገሮችን፣ እንደገና ደግሞ ጥናታዊ በሆኑ ሁኔታ የቀረቡትን ነገሮች ወደ ትግበራ ከተቀየሩ በጣም የሚጠቅም ነገር ነው።
እማዬ ሚካኤል እባላለሁኝ። የመጣሁት ከሀይቅ እስጢፋኖስ እናቶች አንድነት ገዳም ነው። በስሩም ያው አባይ ጊዮን አስቄጤስ በቦረና ወረዳ የሚገኝ ገዳም አለን። የሁለቱንም በውክልና ነው የተላኩት። ያው ሌላም እናት አብረውኝ ያለው። ይህ ምክክር ጉባኤው በእኔ አንደበት የሚገለጽ አይደለም። ከደስታ በላይ ደስ እጹብ ድንቅ ብዬ ባልፈው ይሻላል። ግን የመነኮሳት ልደትም ትንሳኤም ብዬ ደግሞ በዚህ ብጨርሰው ነው እንጂ በእኔ አንደበት አይገለጽም። እጅግ በጣም ደስ ነው ያለን።
እጅግ ልዩ ነው። ያው እንግዲህ የገዳማትን ትንሳኤ ያየንበት ነው። ብዙ ጊዜ እንዲህ አይነት መድረኮችን አግኝተን አናውቅም። ስለ ገዳማት ችግርም ሆነ መነኮሳት ስላለባቸው ችግር ያወያየን አካል አልነበረም። ዘንድሮ ግን ይሄ በመደረጉ እጅግ ደስተኛ ነን። እግዚአብሔር የተመሰገነ ይሁን።
ማለዳ ማለዳ የእግዚአብሔር ቃል አዲስ ነው። እዚህ ጋም ያለው የተለያየ ቦታ ላይ ከመጡ አባቶችና እናቶች ጋር ገዳማዊ ሕይወትን ለማጠናከርና ጥንት በነበረው ክብሩ ለማንሳት እዚህ ከመጣን በኋላ ያገኘናቸው ጥቅሞች ካነበብናቸውና በሕይወት እየኖርነው ካለው በላይ ብዙ ጥቅሞችን አግኝተንበታል።
እኛ መታወሳችን መፈለጋችን አስደስቶናል። እውነት ደክመናል፣ ዝለናል፣ መበርታት ያስፈልገናል። የጥንቱ አባቶቻችን ጸሎት ረድቶን እንጂ በእኛ አይደለም የቆምነው አሁን እና ይሄ ትውስታ ይቀጥል ነው የምለው።
እጅግ ዘርፈ ብዙ የሆኑ ጥቅሞችን ነው ያገኘ ነው። ገዳማት ላይ ያሉትን ተግዳሮቶች እኛም መናገር እንድንችል፣ ለገዳማዊ ሕይወት መበርታት፣ በዓላማው ላይ ስለሚታዩ ድክመቶች፣ ስለ መነኮሳት ፍልሰት እና መፍትሄያቸው ሰፋ ባለመልኩ ብዙ ግንዛቤን አግኝተናል፣ ተወያይተናልም። ይሄ ደግሞ ለነገው የተሻለ የምንኩስና ሕይወት ግብዓት እንደሚሆነን ሙሉ እምነት አለን።
በገዳማቱ ዙሪያ ጥናታዊ ጽሑፍ የቀረበ ሲሆን በጥናታዊ ጽሑፉ መነሻነትም በብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የውይይት መድረክ የተከፈተ ሲሆን በቀረበው ጥናታዊ ጽሑፍ ዙሪያም በገዳማውያኑ ሰፊ አስተያየትና ምክክር ተደርጓል። በቀረቡት ጥናታዊ ጽሑፍና የምክክር ርዕሰ ጉዳዮች የተደሰቱት ገዳማውያኑ መሰል የውይይት መርሃ ግብራት በቀጣይም ቢጠናከሩ ሲሉም ሀሳብ ይሰጣሉ።
መድረክም ላይ አሳስበናል። ምናልባት እንኳ እንደ በጀት እንኳ ችግር ሆኖ እንዳይዘገይብን ገዳማት ላይም ቢሆን ድርሻ ተጥሎብን ወጪውን ሸፍነን ይሄ እንዳይቀርብን፣ ምክንያቱም እንደ ማንቂያ ደውል ነው። አንዳንድ ጊዜ ማንም የቆመ ቢመስለው እሱ እንዳይወድቅ ይጠንቀቅ ይላልና መጽሐፍ ያለንበትን እንድንፈትሽ እንድናይ አድርጎናል። ለነገም ደግሞ የተሻለ ነገር እንድንሰራ የሚያነቃቃ ስለሆነ እንዳይቀርብን የሚል አደራችንን ነው የምናስተላልፈው።
ገዳማውያንን በእንደዚህ አይነት መልኩ ብቻ ሳይሆን ያው ትንሽ ከዚህም ጨመር ለማድረግ የምፈልገው ምንድን ነው፣ ብዙ ጊዜ ገዳማውያን በስብሰባውም ላይ ሲጠቀስ እንደነበረው የስራ ፈቶች፣ የችግርተኞች ወይም ደግሞ ተስፋ የቆረጡ ሰዎች መከማቻ ሳይሆን ብዙ ዓላማና ትልቅ ራዕይ ያላቸው ለቤተ ክርስቲያንም ለሀገርም የሚጠቅሙ ሰዎች የሚወጡበት ቦታ እንደ ሆኖ እንደኖረው ሁሉ አሁንም የእያንዳንዱ ገዳም ያለው ነባራዊ ሁኔታ፣ የአየር ንብረቱ፣ የአፈሩ አጠቃላይ ሁኔታው በልማዳዊ ይወጣው እዛ ጋ ባለው ሁኔታ ሳይሆን በጥናታዊ ሁኔታ ጥናታዊ ጥናት ቀርቦበት በባለሙያዎች በተጠና ሁኔታ ምን ቢሰራ በዚህ ቦታ ላይ፣ ምን ቢሰራ በዚህ ቦታ ላይ የሚለው ዘመኑን በዋጀ መልኩ በጥናት የተደገፈ ስራዎች እየተተገበሩ ገዳማት ራሳቸውን ከመቻል አልፈው ለሀገር ክብርና ኩራት ሊሆን የሚችሉበት ሰፊ ሁኔታ ይኖራል ብዬ አስባለሁኝ። ይሄ እንዲህ ጥናታዊ ጽሁፎችና ስልጠናዎች የበለጠ እየተጠናከሩ ቢሄዱ።
እንዶ በዚህ ባይቆም ጊዜም ባይሰጠው ነው ምለው። እንዶ መግለጽ ብችል ከዚህ በላይ ውስጥ ያለ መግለጽ በቻልኩኝ ስጦታ የለኝም የንግግሩ እንጂ። እና ብዙ ያልመጡም ስላሉ አይምሯቸው በብዙ የተጎዳ ተስፋ የቆረጡ እንዶ ገዳማት ውስጥ መኖር እንጂ እንዶ አለመኖር ብል ምንም አልሳሳትም። መበርታት ያለባቸው ስላሉ ይሄ በዚሁ ቀጥሎ ወደ ገዳማቱም ወርዶ ትምህርት ቢሰጥ፣ ምክር ቢሰጥ፣ እንደዚሁ እንዶ እየተጎበኘ ገዳማቱ ቢበረታታ ደስ ይለኛል። በምሁራኑ በጣም ደስ የሚል ነው። የእኛን አይምሮ ማነው እኛን መጥነውም ትምህርት ወይ ደግሞ አይመጥነንም ማለት ነው እንጂ ለተረዳው በጣም ደስ የሚል ነው። በእኛ እውነት መገለጽ የማይችል ሆኖ ነው እንጂ ያው የቤተ ክርስቲያን ሕይወት ይታወቃል። ገዳማትን በዚህ መልኩ ማበረታቱ እንደ እነሱ ካላቸው እውቀት እኛ አልመጠናቸውም እንጂ ደስ የሚል ነው። በጣም ደስ የሚል ነው። በእውነት ይቀጥል ነው።
ጥናታዊ ጽሁፎቹ በሶስት አይነት መልኩ ነው የቀረቡት። እንደውም አራተኛ በብዝሃ ሕይወትም ላይ የቀረበ አለ። ሁሉም ለገዳማዊ ሕይወት እጅግ በጣም አስፈላጊና ጠቃሚዎች ናቸው፣ እንደየአቀራረባቸው ሁሉ ማለት ነው። የገዳማዊ ሕይወትን ከማጠናከር፣ አጠቃላይ የገዳማዊ ሕይወት ምንነትና አመጣጡ፣ በዓለም ዙሪያ ያለው የስርጭቱ ሁኔታ ያንን ጠቅላላ ግንዛቤን አግኝተንበታል። እንደገና ደግሞ እንደ ሀገራችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ለቤተክርስቲያንና ለሀገር ያላቸውን ጥቅም አጉልቶ የሚያሳይ ጥናታዊ ጽሑፍ ሆኖ አግኝቼዋለሁ።
ወደፊት ገዳማት በውስጣቸው አቅፈው የያዟቸውን መነኮሳትና መነኮሳያት መንፈሳዊ ሕይወታቸውን የሚያንጽ ትምህርት የሚሰጥበት ስልጠና በየገዳማቱ ወይም በተለዩና በተመረጡ ገዳማት ገዳማውያኑ ስልጠና እንዲያገኙ ማድረጉ የታመነበት ሲሆን፣ በተለይም በማዕከል ደረጃ በዓመት አንዴ፣ በየሀገረ ስብከቱ በዓመት ሁለት ጊዜ ቀጣይ የምክክር ጉባኤ አጠቃላይ የገዳማውያን አበምኔቶችና እመምኔቶች በተገኙበት ውይይትና ምክክር ማድረግ የሚያስፈልግ ስለሆነ ቅዱስ ሲኖዶስ ውሳኔ ይሰጥበት ዘንድ እንጠይቃለን።
ያልተሳተፉት እንዶ የኢኮኖሚ እጥረት እንጂ እየተጓጓዙ አሁን በተጀመሩት ፊት ገዳማት ላይ በሚደረገው ብዙዎች መሳተፍ ይችላሉ። እዚህ ግን ከመጓጓዣውም ያለው የጊዜ ወቅቱም ሁኔታ አስቸጋሪ ስለሆነ አንድና ሁለት ሰው እዚህ መጥተን እነሱም በሚመጥን መልኩ ወርደን ለማስረዳት እንቸገራለን።
አሁን በተረዳሁት ማስረዳት እናንተን እንኳን አልቻልኩም። እንኳን ብዙሀኑ ማህበር ለምን ብዙ አስተያየቶች ይኖሯቸዋል። ምን ተለወጥንበት፣ ምንድነው አላማው ሊሉን ይችላሉ። አንድና ሁለት ነገር ብንገልጽላቸው ነው። እዛ ግን በግልጽ አይን ላይን እየተያዩ የሚገለጸው ነገር ለብዙሀኖቹ መቼም ያንጻል ብዬ ነው የምገምተው። እንዶ ብቻ ለእግዚአብሔር ወቅቱን ያስተካክልልንና እንዶ ገዳማቱ ላይ ይሄ ነገር ቢሰራ ደስ ይለኛል።
የሚዛን ደብረ በረከት አቡነ ተክለ ሃይማኖትና ቅዱስ ዑራኤል የእናቶች ገዳም ከአዲስ አበባ 586 ኪሎ ሜትር ርቀት ላይ ነው የሚገኘው። ገዳሙ የሚሰራው ትምህርት ስራ ላይ ነው። ያው ትውልድን ለመቅረጽ ሲባል ማለት ነው። ብዙ የነጻ ተማሪዎች አሉን። አቅመ ደካማዎች በግማሽ ክፍያ ይማራሉ። ከዛው ላይ ደግሞ የካህናት አባቶች የአገልጋይ ደሞዝ እኛም እናም ለሰርከብስት የሚሆን ከዛው የትምህርት ስራ ላይ ነው የምናገኘው። ቀደም የሱዳን ስደተኛ ካምፕ በመሆኑ ያው ለእርሻ የሚሆን መሬት የለውም፣ ለገዳም ታስቦ የተገደመ አይደለምና በትምህርት ስራ ከሚገኘው ነው የሰርከብስታችንን የምናገኘው። ትውልድ ላይ ግን ትልቅ ፍሬ እያፈራን በዞኑ በከፍተኛ ውጤትም በስነ ምግባሩም ስመጥር ሆኖ ተክለ ሃይማኖት አካዳሚን ማፍራት ችሏል ገዳሙ። እናቶች ወደ 28 ነን። አገልጋይ አባቶች ደግሞ መምህራኑን ጨምሮ ወደ 14 ናቸው። ግን የሚያድጉ ልጆች አሉ። በአጠቃላይ በገዳሙ ወደ 53 ነፍሳት ይመገባሉ።
መረዋ መካነ ቅዱሳን አቡነ ተክለ ሃይማኖትና ቅድስት ክርስቶስ ሰምራ አንድነት ገዳም ነው የሚባለው። ያው የገዳማዊ ሕይወት እንደ ቦታው ሁኔታ፣ ቦታው ላይ እንዳለ ሁኔታ ነው። ገዳማውያን ራሳቸውን ለመርዳት መነኩሴ አፉ ጸሎት እጁ ስራ አይፍታ ስለሚል ስራዎችን እንደ ገዳሙ ሁኔታ ነው። የኛ ገዳም የኢኮኖሚ ወይም የገቢ ማስገኛ ምንጩ ግብርና ነው።
ገዳማውያኑ እናቶች በገዳማቶቻቸው የሚገጥሟቸው ተግዳሮቶች እንደየአካባቢው፣ እንደ ወቅታዊ ሁኔታና እንደ ገዳማቱ ነባራዊ ሁኔታ የተለያየ ነው።
ያው ቋሚ መተዳደሪያ ብለን የጀመርነው የትምህርት ስራ ቢሆንም የትምህርት ስራ በጣም አዳጋች ነው። ራሱ ትምህርቱ የሚፈልጋቸው ብዙ ነገሮች አሉ። በተለይ ተወዳዳሪ ሆኖ ለመስራት እንደ ትምህርት ኃላፊዎች በትምህርት ቢሮ የሚቀርቡልንን መስፈርቶች ለማሟላት ለእኛ በጣም ነው የሚከብደን እና በየጊዜው አሁንም ለደረሰበት ደረጃ እስከ 12 ያደርሷል። እዚህም ለመድረሱ በብድር ከባንክ በመበደር ነው። አሁንም ገዳሙ በብዙ ብድር ውስጥ ነው ያለው። ያንን የምናደርገው ለምንድን ነው? ያው ሌሎች source ኦች አላቸው ገቢ የሚያገኙበት፣ ራሳቸው የሚያጠናክሩበት። እኛ ግን ራሳችን ደክመን ለፍተን ከምናገኘው ህዝቦችን በማስተባበር በስተቀር ሌላ የሚያግዘን አካል ባለመኖሩ ትምህርት ስራው በጣም በከባድ ተግዳሮት ነው እስከ 12ኛ ክፍል ደርሶ አሁን ለአምስተኛ አመት ለዩኒቨርሲቲ ተማሪዎችን አስረክቧልና ቢያንስ በብድር ከመስራት እዳዎቻችን ቢላቀቁ ሌሎች ልማቶችንም መስራትና እኛም ከመሰቀቅ ድነን የተሻሉ ልማቶችን ማልማት እንችል ነበርና ከባንክ ጋር መሰራቱ ሁልጊዜ እዳ ሲኖር ያው ስጋት ይኖራል። ነገ የሃይማኖት ተቋም ነውና መክፈል ባንችል ምን ይመጣል የሚለውን ስናስብ ተሰቀን ነው የምንኖረውና ይሄ የአንዱ ተግዳሮታችን ነው።
ለሚገጥሟቸው ተግዳሮቶችም የመፍትሄ ሀሳብ ነው ያሏቸውን የጠቀሱ ሲሆን የበጀት፣ የዘመነ አሰራርና ሌሎችንም አንስተዋል።
ግብርናው የዛን ያህል የዘመነ አይደለም፣ እንደው እንደ ቀደሙ አይነት ነው። ያንን ለማዘመንና ከገዳማውያኑ ፍላጎት አልፎ ለአካባቢው ማህበረሰብ የሚተርፉ ነገሮችን የግብርና ውጤቶችን ለማውጣት በዛም ገዳሙ ራሱን ይጠቅማል፣ ማህበረሰቡን ይጠቅማል። እዛ ላይ ነው እኛ እየሞከርን ያለ ነው። በእርግጥ በአካባቢው ያሉ የግብርና ባለሙያዎች እርዳታ ያደርጉልናል፣ እያደረጉልን ነው። ከዚህም የበለጠ ግን ተጠናክሮ ቢሰራ ያው ጥሩ ነው ብዬ አስባለሁ።
እንታገላለን በሁሉም ዘርፍ ሁሉንም ነገር ትንንሽ ጥጃዎችን ገዝተን አሳድገን እነሱን ለገበያ ማዋል፣ ዶሮ ስራ ላይ እንሰራለን። ንዋየ ቅድሳት ሁሉንም እኛን የራሳችንን ለማሸነፍ ከትምህርት ቤቱ ያው የሚገኘው ነገር ብዙውን ጊዜ ራሱን ትምህርት ቤቱ ከሌላው እንዳያንስ ራሱን የማሳደግ ስራ ስለሚሰራ የእኛን ህይወት ደግሞ ለማቆየት ዘርፈ ብዙ በሆኑ ስራዎች እንታገላለን። መምህራኑ ተቀጣሪ ናቸው። ያው ትምህርት ጥራቱን ለማምጣት በቦታው ላይ የሙያው ሰው ያስፈልጋል። በሙያው የሰለጠነ ሰው። እንዲያውም ትምህርት ቤቱ የሚታወቅበት ከግብረ ገቡ ውጪ በትምህርት ጥራቱ ነው። ያ ደግሞ የሆነበት ከሌሎች ተቋማት በበለጠ ክፍያውንም የተሻለ ከፍሎ አቅም ያላቸውን መምህራን ነው የምንቀጥረው። 117 ሰራተኞች በተቋሙ ይሰራሉ እና አቡነ ተክለ ሃይማኖት አካዳሚ።
ገዳማቱ የብፁዓን አባቶችና የሊቃውንት መፍለቂያ ስለሆኑ ጉባኤ ቤት ባልተቋቋመባቸው ገዳማት ጉባኤ ቤቶች እንዲቋቋሙ እናጠይቃለን።
በተጨማሪም ገዳሙ ላይ የምንሰራው ትልቅ ስራ፣ እኔ ትልቅ ተስፋ የማደርግበት ምንድነው የአብነት ትምህርት ቤቱ ነው። የአብነት ትምህርት ቤቱ አሁን ብዙ ጊዜ ሲታይ እንደሚታወቀው የአብነት ትምህርት ቤቱ በተጠናከረ ሁኔታ ይሰጥ የነበረው ያው ከነበረው ሁኔታ አንጻር በሰሜኑ ክፍል ነው። በዚህ ቦታ ላይ ደግሞ ይሄ ትምህርት ቤት በተጠናከረ መልኩ ቢሰራ በዚህ በደቡብ ምዕራብ በኩል ያሉትን ቤተክርስቲያኖች የሚያገለግሉ ተተኪዎችን ለማፍራት አብነት ትምህርት ቤቱ የበለጠ ቢጠናከር፣ ለተማሪዎቹን ካለ ቁጥር የበለጠ ከፍ ቢደረግ፣ ቢቻል እግዚአብሔር ቢፈቅድ በአንድ የትምህርት ዘርፍ እንኳን እስከ ምስክር ደረጃ ቢሆን በጣም እመኛለሁ።
መነኮሳት በብዙ ድካም ያስገኙትን የተለያየ ምርት በገበያ ማጣት ምክንያት የሚፈለገውን ውጤት እያስገኙ ስላልሆነ ገበያ ተኮር የሆኑ ምርቶች በባለሙያ እየተጠኑ በአዲስ አበባና በታላላቅ ከተሞች ማሰራጨት የምንችልበት ሁኔታ እንዲመቻችልን እንጠይቃለን።
እኔ እንዶ አጉልቼም ባልናገር እንዶ ካለው ከ2013 ጀምሮ ካለው ወቅታዊ ሁኔታዎች እንዶ በመንፈሳዊውም ባለውም ያለውም ያኗኗሩ ሁኔታ እየከበደ ነው የመጣው። እውነቴን ነው። ግን ያው በቅዱሳኖቹ ተስፋ በመነኮሳቱ ያው ከወጣበት ዓላማ ጥረት ጋራ ነው እንጂ ከእግዚአብሔር ጋር ያለ ነው እየተዳከመ ነው ማለት ይቻላል። አብሶ እኛ አሁን ባለንበት ደረጃ ሀይቀ እስጢፋኖስ ይታወቃል፣ በእደ ጥበብ ነው የሚተዳደረው። ካለው ወቅታዊ ጉዳይ መኪና አይገባ፣ ጎብኚ አይገባ፣ የምንሰራቸው እደ ጥበቦች ራሱ ምንም አይነት ተቀባይነት የለውም።
ቅዱስ ሲኖዶስ ለሀገርና ለዓለም የሚበጁ ውሳኔዎችን የሚያስተላልፍባቸው የጥቅምቱና የርክበ ካህናት ጉባኤ ከመካሄዱ በፊት እኛ ገዳማውያን በጸሎት እንድናግዛቸው የ7 ቀን ሱባኤና ጸሎት የምንይዝበት አግባብ ሕጋዊ ማዕቀፍ አግኝቶ እንድናገለግል እንዲፈቀድልን እንጠይቃለን።
ገዳሙ ላይ ያው ብዙ ጊዜ በተለያየ ሁኔታዎች ተናግሬያለሁ። ከፍተኛ የሆነ የውሃ ችግር ነበረ። በቅርብ ጊዜ በአንድ ወንድም ወይም የቤተ ክርስቲያን ልጅ በሆነ ኮሜዲያን እሸቱ በሚባል ልጅ አማካኝነት የውሃ ቦቲ ለገዳሙ ተገዝቷል። አስተባብሮ ማህበረሰቡን የውሃ ቦቲ አግኝተናል። ግን ያው የውሃ ቦቲ ዘለቄታዊ መፍትሄ የለው አይሆንም። ሙሉ ለሙሉ ገዳሙን ለማልማት እንግዲህ የግብርና ሰራተኞች ነን ካልን የክረምት ውሃን ጠብቀን ብቻ ከመስራት በበጋውም ጊዜ ያንን ሙሉ መሬቱን አልምተን ከሰብሎች በፊት የተለያዩ አትክልቶች፣ የጓሮ አትክልቶችን በማምረት ገዳሙንም ለመደገፍ ወደ ማህበረሰቡም ለማቅረብ ይሄ የውሃ ችግር ከዚህ በተሻለ መልኩ የሚፈታበት መንገድ ቢኖር የበለጠ ደስ ይለኛል።
የአባይ ገዳም ያው ቦታ የለንም፣ እደ ጥበብ ነው መተዳደሪያችን። እርሻ ቦታ መንግስት እግዚአብሔር በእነሱ አድሮ እና አብርሃ አጽብሃ እና አባ ሰላማ ከሳቴ ብርሃን ትንቢታቸው ደርሶ ቦታው ተሰጥቶናል። የእርሻ ቦታ ነው፣ ግን በረሃ ነው። ለሴቶች በጣም ከባድ ነው።
በመጨረሻም ገዳማውያኑ እናቶች በሰጡት ሀሳብ መላው ምዕመን የገዳማውያኑን ተግዳሮቶች በመረዳት በሚችለው አቅም ድጋፍ እንዲያደርግላቸውም ጥሪ አስተላልፈዋል።
የከርሰ ምድር ፍተሻ በጥልቅ በጣም ጥልቅ በሆነ ጉድጓድ አሰራር ቢሰራ ተስፋ አለው የሚሉ ስላሉ፣ ያሉትን የጣራ ውሃዎች ሰብስቦ በትልልቅ ማቆሪያዎች ቢቀመጡ ያ የዝናብ ወቅት እስከሚመጣ ድረስ የተወሰነ ስራዎች ሊሰራበት ይችላል። ያው ለገዳሙ ትልቅ ማነቆ የሆነው ለልማቱ የውሃው ጉዳይ ነው። በእርግጥ በዚህ በአንድ ቦቲ የሚመጣው ውሃ ለጥማችን በትንሹም ቢሆን ለምናረባቸው የእንስሳት ልማት ላይ ስለምንሰራ ለዶሮች እና ለመሰረታዊ ለሆነው ፍላጎታችን ማሟያ ሆኗል። ያ ግን ያው ብዙ ዘላቂ የሆነ መፍትሄ አይደለም።
ችግር ላይ ነው ያለው። በአባይም ያለው መሬቱ አለን፣ ልማቱን ማልማት እንፈልጋለን። ግን የማቴሪያሉ የተለያዩ ድጋፎች አቅም እጥረት ግን ገድቦናል። ፍላጎቱና ሰው እያለን እና ያንንም እንግዲህ እግዚአብሔር የፈቀደለት ቦታውንም ሄዶ አይቶ በረሃ ነው፣ በእናቶች የሚሞከር አይደለም፣ ፈቃድ እግዚአብሔር ሆኖና የትንቢቱ እንዶ ለኛ በረከቱ ደርሶ ነውና ብዙ ስራዎች መስራት ስንችል አቅማችን ገድቦናል ማለት እችላለሁ።
በሁለቱም መልኩ ነው። የመሬት ልማትም አለ፣ የእንስሳትም ልማትም አለ። እኛ እስካሁን በተሞክሮ አዳብረ ነው ወደፊት ያመጣ ነው ሰፋ ያለው ስራ የዶሮ እርባታ ነው። የወተት ከብትና የማደለብ ስራም ለመስራት የተዘጋጀ እንትን አለን፣ ምንድነው ፕሮፖዛል ነው የሚባለው፣ የተጠና ጥናት አለን።
የለም፣ ያው ብዙ ጊዜ በገጠርና በርቀት ያሉ ገዳማትን ህዝቡ ባይረሳ፣ እንደው ሌላው ቢቀር አስራቱን እንኳ ለእንደዚህ አይነት ትውልድ ለሚፈራበት ገዳማት መስጠት ቢችል እንደው በከተማ ባይወሰን እላለሁ።